ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በሕይወት የመኖር መብት ሁኔታ አሳሳቢ ሆኖ መቀጠሉን የሚያሳዩ በርካታ ክስተቶች በተለያዩ የሀገሪቱ ክፍሎች መስተዋላቸውን ገለጸ። ኮሚሽኑ ከሰኔ 2016 ዓ.ም እስከ ሰኔ 2017 ዓ.ም ያለውን ጊዜ የሚሸፍነውን የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታን የሚያሳይ ባለ 152 ገጽ ሪፖርት ዛሬ ይፋ አድርጓል። ለአራተኛ ጊዜ የተዘጋጀው ሪፖርቱ በበጀት ዓመቱ በየዘርፉ ባሉ የሰብአዊ መብቶች ጉዳዮች ላይ የተስተዋሉ ቁልፍ እምርታዎችን፣ አሳሳቢ ጉዳዮችንና ምክረ ሀሳቦችን ያካተተ ነው። ሪፖርቱም ኢሰመኮ የትኩረት መስክ ባደረገባቸው የሲቪልና የፖለቲካ፣ የማህበራዊና ኢኮኖሚ፣ የአካል ጉዳተኞችና አረጋውያን፣ የሀገር ውስጥ ተፈናቃዮችና ፍልሰተኞች መብቶች ዘርፎችን የሚዳስስ ነው። በሪፖርቱም በ2017 በጀት ዓመት ውስጥ በሕይወት የመኖር መብት ሁኔታ አሳሳቢ ሆኖ መቀጠሉን የሚያሳዩ በርካታ ክስተቶች በተለያዩ የሀገሪቱ ክፍሎች መስተዋላቸውን ጠቁሟል። በግጭት አውድ ውስጥ በቆዩ ወይንም በግጭት ውስጥ በሚገኙ አካባቢዎች በመንግስት ኃይሎችና የታጠቁ ቡድኖች ማንነታቸው ባልታወቁ ሰዎች እንዲሁም በእርስ በርስ ግጭቶች በሰዎች ላይ የሞትና የአካል ጉዳት መድረሱንም ገልጿል። ለአብነትም የመንግስት ኃይሎች በአማራና ኦሮሚያ ክልል ከሚንቀሳቀሱ ታጣቂ ቡድኖች ጋር በሚያካሂዱት የትጥቅ ግጭት፣ በትጥቅ ግጭት አውድ ውስጥ በሚፈጸሙ ጥቃቶች ሰዎች መገደላቸውንና የአካል ጉዳት መድረሱን አስታውቋል። ኮሚሽኑ በእነዚሁ ክልሎች የተለያዩ አካባቢዎች እንዲሁም የጸጥታ ችግሮች በሚያገረሹባቸው የማዕከላዊ ኢትዮጵያና ደቡብ ኢትዮጵያ የተወሰኑ ዞኖች በኮማንድ ፖስትና በወቅታዊ ጉዳዮች በሚል የሚፈጸሙ እስሮችና ተያያዥ የነጻነት መብት ጥሰቶች መቀጠላቸውን ጠቅሷል። በመንግስት ከሚፈጸሙ ህገወጥና የዘፈቀደ እስር ጎን ለጎን በታጣቂ ቡድኖች ለዝርፊያ በተደራጁ ቡድኖች የሚፈጸሙ እገታዎች በነጻነትና ሌሎች መሰረታዊ መብቶች ላይ ጉዳት ማድረሳቸውንም ቀጥሏል ብለዋል። መንግስታዊ የሰብአዊ መብት ተቆርቋሪ የሆነውን ተቋም ለመምራት ከ6 ወራት በፊት በኮሚሽነርነት የተሾሙት ብርሃኑ አዴሎ ዛሬ የሪፖርቱን አንኳር ጉዳዮች ባቀረቡበት መግለጫቸው ላይ ተቋሙን ገለልተኝነት ጨምሮ በርከት ያሉ ጥያቄዎች ከጋዜጠኞች ቀርቦላቸዋል። ከመንግስት አካላት ጋር ተቀራርበው እንደሚሰሩ የጠቆሙት ኮሚሽነሩ ገለልተኛ ሆነው እንደሚሰሩ ገልጸው ይህን አድርግ ያን አታድርግ የሚለኝ ካለ እለቃለሁ ብለዋል። ኢሰመኮ በሪፖርቱ የታዩ አሳሳቢ የሰብአዊ መብቶች ጉዳዮችን በተመለከተ ለጠቅላላ የሰብአዊ መብቶች ሁኔታው መሻሻል ይበጃል ያላቸውን የመፍትሄ እርምጃዎች በመጠቆም እንዲተገበሩ አሳስቧል። በዚህም በአማራና ኦሮሚያ ክልሎች በትጥቅ ግጭት ውስጥ ተሳታፊ የሆኑ ሁሉም አካላት በማናቸውም የግጭት ሂደት ዓለም አቀፍ የሰብአዊ መብቶችና የሰብአዊነት ሕጎች ድንጋጌዎችን እንዲያከብሩ አሳስቧል። በተጨማሪም በሲቪል ሰዎች ሕይወት፣ አካልና ንብረት ላይ ጥቃት ከማድረስ እንዲሁም ሌሎች ጥሰቶችን ከመፈጸም እንዲቆጠቡ፣ የሚፈጸሙ ጥሰቶችን በይፋ እንዲያወግዙና ተጠያቂነትን እንዲያረጋግጡ ጠይቋል። በአብዛኛው ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረች ጀልባ የመን ላይ ሰጥማ እስካሁን ቢያንስ 76 ያህል ሰዎች መሞታቸው ተገለጸ። ከሟቾቹ በተጨማሪ በደርዘን የሚቆጠሩ ሰዎች መጥፋታቸውን አዣንስ ፍራንስ ፕሬስ ባለስልጣናትን ዋቢ አድርጎ ዘግቧል። አደጋው በደቡባዊ የመን በምትገኘውና አፍሪካውያን ስደተኞች ወደ በለጸጉት ባህረ ሰላጤ ሀገራት ለመድረስ ተስፋን ይዘው በጀልባ ዘውትረው በሚጓዙባት አብያን አስተዳደር መከሰቱም ተገልጿል። በመርከቧ ከተሳፈሩት ስደተኞች ውስጥም አብዛኞቹ ኢትዮጵያውያን መሆናቸውን የግዛቲቱ የደህንነት ዳይሬክቶሬት እና የተባበሩት መንግስታት ዓለም አቀፉ የስደተኞች ድርጅት አይኦኤም ምንጮችን ጠቅሶ ኤኤፍፒ ዘግቧል። የተባበሩት መንግስታት የስደተኞች ኤጀንሲ በኤደን ባህረ ሰላጤ በሰጠመችው መርከብ ላይ 157 ሰዎች ተሳፍረው እንደነበረ የገለጸ ሲሆን የየመን የደህንነት ባለስልጣናት ደግሞ 76 አስክሬኖች መገኘታቸውንና 32 ሰዎች በህይወት መገኘታቸውን እንደተናገሩ ዘገባው አክሏል። በህይወት ከተረፉት ሰዎች መካከል ጥቂቶቹም በአብያን አቅራቢያ ወደምትገኘው የመን ኤደን መወሰዳቸውንም ዘገባው አክሏል። የተባበሩ መንግስታት ዓለም አቀፉ የስደተኞች ድርጅት አይኦኤም አስቀድሞ በትንሹ 68 ሰዎች መሞታቸውን ገልጾ እንደነበር ያስታወሰው ዘገባው የድርጅቱ የሀገሪቱ ዋና ኃላፊ አብዱሳቶር ኢሶቭ ደግሞ የጠፉት ሰዎች እጣ ፈንታ እስካሁን አልታወቀም ሲሉ እንደነገሩት በዘገባው ጠቅሷል። ድርጅቱ ባለፈው ዓመት በቀይ ባህር መስመር ቢያንስ 558 ሰዎች ሲሞቱ 462 በጀልባ አደጋ ህይወታቸውን ማጣታቸውን አስታውሷል። እንዲሁም እንደተባበሩት መንግስታት የስደተኞች ኤጀንሲ መረጃ ባለፈው ወር ህገወጥ የሰው አዘዋዋሪዎች ስደተኞች ከጀልባ ወርደው ወደ ቀይ ባህር እንዲገቡ ማስገደዳቸውን ተከትሎ ቢያንስ 8 ሰዎች ህይወታቸው አልፏል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የቦይንግ መከላከያ ኢንዱስትሪ ሰራተኞች የተሻሻለውንና የ40% አማካይ የደሞዝ ጭማሪ የያዘውን አዲስ የኮንትራት ሀሳብ ውድቅ በማድረግ የስራ ማቆም አድማ መምታታቸው ተገለጸ። በአሜሪካ ሚዙሪ ና ኢሊኖይ ግዛት ውስጥ የሚገኙ በሺዎች የሚቆጠሩ ሰራተኞችን የሚወክል አንድ ማህበር አባላት የተሻሻለውን አዲስ የኮንትራት ሀሳብ ውድቅ በማድረግ ሰኞ ዕለት አድማ መምታታቸውን አዣንስ ፍራንስ ፕሬስ ዘግቧል። ዓለም አቀፉ የመካኒኮችና የኤሮስፔስ ሰራተኞች ህብረት በኤክስ ገጹ ባወጣው መግለጫ 3200 ከፍተኛ ችሎታ ያላቸው የሰራተኛ ማህበሩ አባላት እኩለ ሌሊት ላይ የስራ ማቆም አድማ መምታታቸውን ገልጿል። በሚዙሪና ኢሊኖይ የሚገኙ የቦይንግ ተቋም አባላት የተሻሻለውን የ4 ዓመት የስራ ስምምነት ውድቅ ማድረጋቸውንም ጠቁሟል። ህብረቱ በመግለጫው ይህ የክብርና የክብር ጉዳይ እንጂ የባዶ ቃል ኪዳን ነገር አይደለም ብሏል። ቶም ቦይሊንግ የተባሉ የህብረቱ ተወካይ ደግሞ ሰራተኞቹ በግልጽ ተናግረዋል፣ ችሎታቸውንና ትጋታቸውን የሚያንጸባርቅ ውል ይገባቸዋል ማለታቸውን ዘገባው አክሏል። ግዙፉ የአውሮፕላን አምራች ኩባንያ በ4 ዓመታት ውስጥ 20% የደሞዝ ጭማሪና ተጨማሪ የእረፍት ጊዜን ያካተተ የመጀመሪያ ፕሮፖዛል ከሳምንት በፊት ውድቅ መደረጉን ዘገባው አስታውሷል። በአዲሱ ፕሮፖዛል ደግሞ የደሞዝ ጭማሪው በእጥፍ ማደጉን ቦይንግ እንደገለጸ የፈረንሳዩ የዜና ወኪል ተናግሯል። የቦይንግ የአየር ኃይል ምክትል ፕሬዚዳንት ዳን ጊሊያን ሰራተኞቻችን የ40% አማካይ የደሞዝ ጭማሪን ውድቅ ማድረጋቸው አበሳጭቶናል ብለዋል። ለስራ ማቆም አድማው ተዘጋጅተናል ያሉት ምክትል ፕሬዚዳንቱ የስራ ማቆም አድማ ያላደረገ የሰው ኃይላችንን ለደንበኞቻችን የሚያደርገውን ድጋፍ አጠናክሮ እንዲቀጥል እናደርጋለን ብለዋል። ግዙፉ አውሮፕላን አምራች ኩባንያ ከባለፈው ዓመት ጀምሮ በገጠመው የምርት ጥራት ችግርና ለ7 ሳምንታት የዘለቀው የስራ ማቆም አድማ ሁለቱ የቦይንግ ዋና መገጣጠሚያ ፋብሪካዎች ላይ አሉታዊ ተጽዕኖ ማሳደሩን ኤኤፍፒ ጠቁሟል።